ሁለተኛ ደግሞ ልጄ ስትኖር በአረብ ሀገር አጭበርባሪ ሳትሆን፣ ሌባ ሳትሆን፣ አስከፊ ሳትሆን ሰውን በማስደሰቷ ብቻ ከምታሰራት አሰሪዋ ሁለት ሶስት ጊዜ ስጦታ የላከችልኝ ያስላከችልኝ ልጅ ነች። በምንዋ ነው? በባህሪዋ ነው። በብሯና በሀብቷ አይደለም። እኔ ሳሳድግ ልጆቼ ያላባት ጎመንና ሽንኩርት ሸክላ ቸርችሬ እነዚህ ስምንት ልጆች ያሳደግኩት እግዚአብሔር የተመሰገነ ይሁን። ሌባ ልጅና አጭበርባሪ ልጅ አልሰጠኝም። ቢደኸዩ ቢቆሽሹ ንጹሕና ትቱህ ናቸው ልጆቼ። ማንም የበቆጂ ሕዝብ ይመሰክር። የልጄ የህይወት ታሪክ አብሮ ያደግ ልጆች ወንድሞቿና የሚዲያ ጓደኞቿ፣ አረብ ሀገር ያሉ ጓደኞቿ ማን ስለሆነች ስለሚያውቁ የህይወት ታሪኳ ባይጻፍም እናቷና ጓደኞቿ ሌሎች ወገኖቿ የህይወት ታሪኳ ናቸው። አሁን ምናልባት የጀመረችው ሌላ ልትረዳ ያዘጋጀቻቸው ሰዎች ካሉ እውነተኛ ጓደኛና እውነት የምትወዷት ከሆነ እነዛን ሰዎች ፈልጋችሁ እሷ የጀመረችዋን ስራ
ሁላችንንም ማማን ያቃተን የመሲ ሞት እንግዲህ ያው ምንም ማድረግ አይቻልም። በዛሬው እለት የቀብር ስነ ስርዓቷ ተፈጽሟል። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላ ከኔ ጋር ሁል ሰላም ነው። እንግዲህ ያው የመሲ ሞት በሁላችንም ብዥታ ፈጥሮብናል። ማህበረሰቡ መቀበል አቅቶታል። ያው ሞት ሀቅ መሆኑን ብናቅም ያው ነገር ግን ድንገተኛ ሲሆን ደግሞ ያስደነግጣል። በተለይ ደግሞ በከይር ስራ ላይ የሚሰማሩ እህት ወንድሞቻችን እንደዚህ በድንገተኛ ሞት ስናጣቸው እጅጉን በጣም ያማል። ምንም ማድረግ አይቻልም። እንግዲህ መግቢያ ላይ ያሰማኋችሁ የእናታቸው የመሲ እናት ያስተላለፉት መልእክት ነው። ያው መሲን የምትወዷት የምታከብሯት የመሲ ስለ መሲ ደግነቷና ስለ አስተዳደጓ ብዙ ነገር ተናግሯሉ። ቀንጨብ አድርጌ እንግዲህ ወደ እናንተ ያመጣሁት ያው ብዙዎቹ ሲጠይቁ ነበረ። በመሲ ስም ምን መደረግ አለበት? እኛ ስደተኞች ምን እናደርግላት? ያስቀመጠችው በጣም መልካምና ጥሩ አሻራ ስላለ እሷ ማትረሳበትን ነገር የሆነ በእሷ ስም የሚጠራ ነገር ማድረግ አለብን ብለው ያው ሲወያዩ ነበረ። ያው እናታችን ደግሞ እንደተናገሩት በጣም ብዙ የምታረጋቸው ነገሮች እንዳሉና እሷ የጀመረችውን ነገር ማህበረሰቡ እንዲጨርሰው ብለው ሲናገሩ ነበር። እንደሰማችሁት ነው። የተለያየ ነገር ከሚደረግ እሷ የጀመረችውን እንዳሉትም ብንጨርሰው መልካም ነው። እህታችን አዚዛም እሷ ማድረግ የምትፈልገው ነገር ነበረ። ሀገር የሄደችበትም አላማ አለ። ቤተሰቦቿ ፈቃደኛ ከሆኑ ያንን ነገር ነግሬያችሁ ያንን ነገር ብንሰራና የእሷ ያሰበችውን ነገር ብናሳካው ብላ ተናግራ ነበረ። ያው እናትየውም እንደሰማችሁት በቀብር ስነ ስርዓቱ ላይ የተናገሩትን መግቢያ ላይ አሰምቻችኋለሁ። ያው ያ ነገር ብናሳካው መልካም ነው ላለሁኝ እኔም እህታችን ደግና እጅግ በጣም ሩህሩህ በተለይ ለስደተኞች እናት ነበረች። እንግዲህ በጣም የሚያሳዝን ነው። ብዙ ነገር ለፍታለች፣ ብዙ ነገር አድርጋለች። በከይር ስራ ሙስሊም፣ ክርስቲያን፣ የትኛውም እምነት ተከታይ ይሁን ስለ እምነቱ ግድ ሳይሰጣት ለሱ ብቻ በሰውነቱ ሰውን አክብራ የምትረዳ ከጎኑ የምትቆም ሴት ነበረች እና ያው ሞት ሀቅ ነውና ወደ ማይቀረው ዓለም ተሸጋግራለች። ለቤተሰቦቿ እንዲሁም ለመላው ዘመዶቿ፣ ለመላው ኢትዮጵያንና ስደተኞች በሙሉ በድጋሚ መጽናናትን እመኛለሁኝ። ምንም ማድረግ አይቻልም። እንዲሁም ደግሞ ያው በጅዳና አካባቢ ለምትገኙ የመሰረት ዘመዴ ወዳጅ ዘመድ የሆናችሁ ለቅሶ መድረስ ለምትፈልጉ በሙሉ March 10 5ኛ ወር 2024 ወይም የፊታችን አርብ ከአስር ሰላት በኋላ ጀምሮ ማምሻውን በጅዳ community አዳራሽ ውስጥ የሀዘን ስነ ስርዓት ስለሚካሄድ መገኘት የምትፈልጉ ከወዲሁ ማሳወቅ እንወዳለን ብሎ የጅዳ community ዎች ለቅሶ መድረስ ለምትፈልጉ እንግዲህ አዳራሽ አዘጋጅቷል።
መሲ ወደ ማይቀረው ዓለም ብትሸጋገርም ግን ደግሞ ስሟ ሁሌም በከይር ስራ እየተጠራ ነው የሚኖረው። ምክንያቱም የሰራችው እጅግ በጣም በርካታ ኸይር ስራዎች አሉ። ኸይር ስራ ሰርተን እንግዲህ ይችን ዓለም ጥለን ስንሄድ ያው ዝናችን የሚቀረው በከይር ስራ ነው። መጥፎ ነገር የምንሰራ ሰዎች ደግሞ እንደዚሁም ነው። መጥፎ አሻራችን በመጥፎ ያስቀመጥነው ነገር ስንጠራ ነው የምንሄደው። ያው ከይር ነገር ከሰራን ልክ እንደ መሲ ከይር ነገራችን ሁሉ ይታወሳል ማለት ነው። እንደዚሁም ደግሞ የሰው ልጅ በሙሉ ይረባረብንላል። የሰራችውን ከይር ስራ ቢያንስ ምንዳውን የሰው ልጅ መክፈል ባይችልም ስሟ የሚጠራበትን ነገር እንስራ ብለን ስናወራ ነበረና ያው ከይር ነገሩን አሁንም እሷ ጀምራ ያቆመችውን ከይር ስራ ይቀጥላል ብዬ አስባለሁ።
አንድ ቀን እኮ ተለቅሶ አያልቅም እኮ፣ ሁሌ ትዝታዋ በውስጣችን ይኖራል። ሁሌም እያስታወስናት እናለቅሳለን። ዛሬ አልቅሰሽ አትጨርሺውም። እሺ ማማዬ፣ መቼም የማትረሳ ሰው ናት።
አዚዛዬ እግዚአብሔር መወለድ ቋንቋ ነው። እህትሽም ጓደኛ
እውነት ነው፣ እውነት ነው ሳርዬ፣ እውነት ነው ሳርዬ፣ እውነት ነው ማሮ። ከጓደኝነት አልፎ የስራ ባልደረባ የሆነች፣ ስጮህባት ምን ብልባት አይ አዚዛዬ፣ አይ አዚዛዬ፣ አይ አንቺ ነገር አትናደጅ ትለኛለች። አትናደጅ፣ ምን ታመጫለሽ ብትናደጂ? ትልቅ ሰው ለትንሽ ትልቅ ነበረች መሲ። በእውነት እውነቴን ነው። مافي زيها መሲ፣ مافي زيها። የልጄ ጓደኛ፣ የልጄ ጓደኛ ናት መሲ።
ለሁሉም ባታይ ነበረ። እግዚአብሔር ሁላችሁንም መጽናናት ይስጥ።
ተረጋጊ አዚዛ።
በቃ ቻው አዚዛ። እኔ ስላየሁሽ ነው የገባሁት። የማወራው ሁሉ ጠፍቶኝ፣ የምጠይቃት ጠፍቶኝ፣ መቅዲ ስትደውልልኝ የማወራው ሁሉ ጠፍቶኝ፣ መቅዲ ደውላ እኔ አላመንኩም። አረጋሽ ትሙት ስትደውልልኝ ደንግጬ ማንን ልጠይቅ? ዋይ ደግሞ እኮ አውርቻታለሁ። አንድ ወንድማችን እዛ ታስሮ በእሱ የተነሳ አውርቻት ነበር። ይሁን በቃ ለበጎ ነው፣ ለበጎ ነው የመጣው። መቻለሁ እንኳን ሀገሯ ገባች እንደተንከራተተች አትቀርም።
አልሐምዱሊላህ።
ሀገሯ ላይ ራሱ እኮ አንድ ነገር ነው።
በእናቷ ቤት ሳርዬ፣ በእናቷ ቤት ነው። ወንድሟ እጅ ላይ ነው የሞተችው። ልጆቿ ላይ፣ እናቷ ላይ፣ እናቷ ቤት ነው የማይሞተችው። አልሐምዱሊላህ አልተንከራተተችም።
ደግ ናት። ደግ ደግነት
አዲስ አበባ እንኳ ራሱ፣ አዎ፣ አዲስ አበባ ራሱ ብትሞት ባዶ ቤት ውስጥ ነበር የምትሞተው። ወላሂ እዛ ቪላ ቤት ውስጥ ብቻዋን ነበር የምትኖረው።
አዚዛዬ በባለፈው የዛሬ ስንት ቀን ነው አጂ ቤቱን ቀርጻ የመሲ ቤት እኮ መሲ መታት ነኝ ደግሞ መሲ ማናት አንቺ የማትዞሪበት የለም አልኳት። አጂ መሲ መሲ አንቺ ነሽ አየንሽ ስትለኝ እሷ ጋር ሂደሽ ነው። ኧረ በእናትሽ ሰላም በይልኝ እዚህ ቤት ውስጥ እንዲህ እንደምትቆረው ብዬ ቀርጻ ላከችልኝ። ሳይ በቃ እውነት።